ፈልጋችሁ ካልሆነ ስለፈለጋችሁ ብቻ ማንም ሰው የሚያገኛችሁ ተራ ሰዎች መሆን የለባችሁ።
ምንድን ነው እንደዚህ ማማር?
ያው የፈጣሪ ስራ ነው።
አጠገብሽ ያለውን ተመልከቹ። እሱም እንግዲህ የፈጣሪ ስራ ነው።
በጥለት ፊልምስ ተሰርቶ በሪች ፊልም ፕሮዳክሽን የቀረበው ባለቀሚስ ፊልም ያሳለፍነው ማክሰኞ ቦሌ በሚገኘው ዓለም ሲኒማ ተመርቋል። የ1 ሰዓት ከ30 ርዝመት ያለው ባለቀሚስ ደረጀ ኃይሌ፣ መስፍን ኃይለ ኢየሱስ፣ ሰላም ተስፋዬ፣ ሚኪያስ ዮሐንስና ሌሎች ተዋንያን ተሳትፈውበታል። አርትስ 168ም በምርቃቱ ላይ ተገኝቶ የፊልሙን ባለሙያዎች አዋርቷል።
ባለቀሚስን ለየት የሚያደርገው እያንዳንዱ take በ shooting list መሰረት ነው የተሰሩት እና እያንዳንዱ take ኦች ተጽፎ ምናምን ጥንቅቅ ተብሎ የተዘጋጀ ፊልም ነውና በጣም ጊዜ ወስደንበት ነው የሰራነው።
በዚህ ፊልም ያለኝ ገጸ ባህሪ ስሟ መክሊት ትባላለች። እንግዲህ character ዋን ወክዬ የሚጫወተው ብዙ የጠንካራ ሴቶችን ባህሪ ይዛ የምትጫወት character ናት።
የኔ ገጸ ባህሪ ልዑል ይባላል። በጣም በራሱ የሚተማመን character፣ ምንም ነገር ፈልጌ አጣለሁ፣ ሁሉንም ነገር ፈልጌ ያገኛለሁ የሚል character ነው የኔ character።
ሴት ልጅ ሰው ስለሆነች ብቻ በራሷ ስሜትና ፍላጎት መኖር የመጀመሪያው ነገር እንደሆነ ያሳየው ባለቀሚስ በማህበረሰቡ የሚሰጡት ተጨማሪ ማዕረጎች ማንነቷን የሚያስረሷት ሊሆኑ እንደማይገባ ያሳያል። በፊልሙ ላይም በተሰማራችበት መስክ ውጤታማና ጠንካራ የሆነች መሪ ገጸ ባህሪም አድርጎ ያሳያል።
ፊልሞቻችን ላይ ብዙ ጊዜ የሴቶች character ብዙ ሴትን ከፍ የሚያደርግ ነገር ሲሰጣቸው አይቼ አላቅም። ብዙ ጊዜ አይሰጣቸውም፣ ያው ካሉም ማለት ነው። ብዙ ጊዜ እንደዚህ ሴትን ከፍ የሚያደርግ ነገር አይቼ አላቅም እና እዚህኛው ላይ እዚህ ፊልም ላይ ግን እንደዛ አይነት ነገር ብዙ አለው፣ ሴት ልጅን ከፍ የሚያደርግ ማለት ነው።
የፊልም የአሰራር ጥበብን ትኩረት ሰጠው እንደሰሩት ባለሙያዎቹ ይናገራሉ።
በጣም movement ነው የተጠቀምነው እና still picture በጣም ትንሽ ናቸው ያሉት። ከዛ ውጭ በጣም የተለየ ደግሞ የሚያደርገው በአንድ scene በ one take የሚያልቅባቸው ሁላ scene ኦች አሉና ይህንን የተለየ ያደርገዋል ብዬ አስባለሁ።
ባለቀሚስ ፊልም በተለያዩ ሲኒማ ቤቶች መታየት መጀመሩንም አብረው ገልጸውልናል።
ሴት ልጅ ሰው ናት። ስለዚህ ሰው ስለሆነች ብቻ አንደኛ ልትከበር ይገባል። እነዛ ተጨማሪ ክብሮች ናቸው። ሴት ልጅ ሚስት ናት፣ ፍቅረኛ ናት፣ እናት ናት የሚለው ነገር ተጨማሪ ክብር እንደሆነ ያየሁበት እዚህ ፊልም ላይ ማለት ነው።
ፊልሙን ኢንዱስትሪ እንደዚህ የሚያበረታታ ሚዲያ መኖሩ በራሱ በጣም የሚያስመሰግናችሁ ነውና ሁሌም ከጎናችን አትጥፉ ነው የምለው እኔ እና በጣም አመሰግናለሁ እናንተም እዚህ ስለተገኛችሁ።